በየጊዜው ወቅታዊና ተአማኒ መረጃዎች፣ ቁም ነገር አዘል ቪዲዮዎች ይደርሱ ዘንድ ቻናላችንን subscribe ያድርጉ፣ የደውል ምልክቱን ይጫኑ። ኢትዮ ወርቅ ቲዩብ።
I picture us together, framed in gold leaf, on the mantel with the others, one big happy family. But that snapshot can't be found, and I don't trust my memory. But it's alright, it's alright for a dream.
እኛና ህልም በሙዚቃና ግጥም የዛሬው የጥበብ ፋና መሰናዷችን ትኩረት ነው።
በህልሜ ነው ቦኔ ወይ በቴሌቪዥን።
ህልም እንደ ፈቺው ነው የሚል የቆየ የሀገራችን ብሂል አለ። በብዙዎች እምነት ሌት ያዩትን ህልም ጎህ ሲቀድ ተናግሮ ደግም ይሁን መጥፎ ህልም ማስፈታት የተለመደ ነው። የወደፊቱን ጠቋሚ ነው ተብሎም ስለሚታመን ህልም ይፈታል፣ እንደ ፈቺው ቢለያይም። በህልሜ ያየው በህልሜ ያየውሽ መባባሉም የተለመደ ነው። በወዳጅ በዘመድ በጓደኛና በቅርብ ትውውቅም ሆነ በሩቅ የህልም ዓለም ሁሉን ያስመለክተናል። በቀን ያጣነውን በሌት ህልም ያስጨብጠናል። በሰዎች መሃል ያለ ርቀትን ጥሶ ያልተቻለውን ያሳያል። የህልም ዓለም ናፍቆት፣ ፍቅር፣ መሻት፣ ምኞት፣ ሐዘን፣ ደስታና የተለያዩ የህይወት ክስተቶች በህልም ዓለም ይኖራሉ። ላፍታም ቢሆን በእንቅልፋችን መሃል ተከስቶ ይታየናል። እኛና ህልም በሙዚቃና ግጥም የዛሬው የጥበብ ፋና መሰናዷችን ትኩረት ነው። በማድመጥ አብራችሁን ዝለቁ የአክብሮት ግብዣችን ነው። ባለቅኔው ሎሬት ጸጋዬ ገብረ መድኅን በስንኙ እንዳለው፣ የማይነጋ ህልም ሳልም፣ የማይድን በሽታ ሳክም፣ የማያድግ ችግኝ ሳርም፣ የሰው ሕይወት ስከረክም፣ እኔ ለእኔ ኖሬ አላውቅም። ለመሆኑ የማይነጋ ህልም ማለት ምን ማለት ነው? ሊፈጸም ያልተቻለ፣ ያልተጨበጠና ይህንኑ የሰው ሕይወትን ድግግሞሽ የተሞላበት አጋጣሚና የህልም ዓለም ተስፋና የውን ዓለም ተስፋን ለመወከል ይመስለናል። ይህንን ስሜት የሚያጎላልንን አንድ ሙዚቃ እናስታውስ። ህልም አለኝ የማልመው ህልም አለኝ፣ የዮዲት ዘለቀ።
ህልም አለኝ የማልመው ህልም አለኝ፣ ህልም አለኝ የማልለው ህልም አለኝ፣ ይሳካል ሁሉም ነገር ተስፋ አለኝ።
የምንመኘውን እናልማለን፣ የምናልመውን ለማግኘት ደግሞ መትጋት ይኖርብናል። ስመጥሩ ደራሲ ማርክ ትዌን እንዳለው የህልም የተስፋና የደስታ ጣራ ላይ ለመድረስ ደም፣ ላብና እንባ አስፈላጊዎች ናቸው።
ማልመው ቢያድሩ ሲነጋ ላይ ሞላ፣ ሲነጋ ላይ ሞላ፣ ስቃዣ አድራለሁኝ ሳስብ ያንተን ገላ፣ ሳስብ ያንተን ገላ።
ከህልም ዓለም ፈቀቅ ያለ በሁሉም ሰው ልብ ውስጥ ያለ ህልምና ራዕይ አለ። ሄንሪ ዴቪድ ቶሪዮ የተባለ ሊቅ አንድ ሰው በህልሞቹ አቅጣጫ በልበ ሙሉነት ከገሰገሰ፣ የሚያመልጠውን ህይወት ለመኖር ከጣረ፣ በተለመዱ ወቅቶች የማይጠበቁ ክስተቶች ጋር መገናኘቱ አይቀርም ይላል። ይህ አገላለጽ ተኝተን የምናልመውንም ጨምሮ ወደፊት መሆን የምንሻውንም ዓላማና ግብም ለመግለጽ ይመስላል።
ህልሜ እውን ይሆናል ህልሜ፣ አምላክ ይስጠኝ እንጂ ለእድሜ። ህልሜ እውን ይሆናል ህልሜ፣ አምላክ ይስጠኝ እንጂ ለእድሜ።
እንዲህ እንደሚሆንና እንደማደርገው ህልም አለኝ፣ የወደፊቱ ህልሜ እንዲህ መሆን ነው፣ አምነዋለሁ ህልሜን አልፈራውም ሞቴን እንዳለው ገጣሚው የዛሬው መሰናዷችን ትኩረት ጌታቸው ካሳና ኃይልዬ ታደሰ እመኛለሁ ሲሉ በተናጥል በተጫወቷቸው ሙዚቃዎች ሀሳብ ራቅ ብዙም አላለም። ለሽ እንዳሉ የሚታለም ህልም ላይ አትኩሮቱን አደረገ እንጂ።
መቼም ሰው ነኝና ስመኝ እኖራለሁ፣ ለሚሆን ለማይሆን እከነከናለሁ። ተረቱም እንዲያ ነው፣ የሰው ልጅ ያልማል፣ አምላክ ይፈጽማል። አሁን ምን ሊሳካ በሐሳብ መንጎድ ያለሱ ፈቃድ።
እመኛለሁ፣ እመኛለሁ፣ እመኛለሁ ዘወትር በየዕለቱ ላንሳሳ ኑሮ ከብላት።
ለመሆኑ ህልም ለእናንተ ምንድን ነው? ያስፈቱት ህልምስ ካለ ቢነግሩን ብለን ያናገርናቸው ሰዎች አሉ። ስለ ህልም ያካፈሉንን እናደምጥ።
እኔ ራሴ ህልሙን በጣም ፈራለሁ፣ ግን ልብሴን አውልቄ ተኛለሁ፣ በሬን ዘግቼ ተኛለሁ። ከሰው ጋር ውጪ ሲገናኝ አያለሁ። ራሴነቴ ከሰው ጋር ሲያወራ አያለሁ። ብዙውን ጊዜ ከጓደኞቼ ጋራም እንደዚህ አብሬን እንሆናለን። የሞቱ ሰዎች ጋራም አያለሁ። እኔ መሞቴ ነው ብዬ ፈራለሁ። ይህን ይሄ ህልም ነው ብዬ ጠዋት ተነስቼ ለሰውም አላወራም፣ ደንግጬ ተዋለሁ። እኔ አልናገርም።
ቢያንስ በሳምንት ውስጥ ከ4ና ከ5 ቀን በላይ ሌሊቱን ህልም አያለሁ። ራሴ ፈትቼው ያጋጠሙኝ ነገሮች አሉ። ለምሳሌ አንድ critical የሆነ ነገር ልንገር። 87 ዓመተ ምህረት በህልሜ ምን አያለሁ? የአባቴ ንግድ ቤት አባቴን ረዳ ነበር እና ያ ንግድ ቤት ቀን ምሳ ሰዓት ላይ ሌባ አንድ ሰው ነው መጥቶ እኔን አልፎ ገብቶ ሱቅ ውስጥ የተደረደሩትን ነገሮች ከመደርደሪያው ላይ ብድግ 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 አድርገው ሲሄድ ለማስጣልም ተው ለማለትም አፌ እንኳን መናገር አልቻለም። እሳቸውም አጠገቤ ቁጭ ብለው ነበር። ዞር ብዬ አባቴን ሌባው እኮ እየወሰደ ነው ስል ተውም ለማለት አልቻሉም። ዝም ብሎ ያዩታል። ከዛ ብንን ስል ጠዋት በሚገርም ሁኔታ አዲስ አበባ ነበር የምኖረው። ስልክ ተደውሎ ከጅማ አባቴ ድንገት በልብ በሽታ ስራ እየሰሩ እዛው ስራው ላይ ጥፍ ብለው ራሳቸውን እንደሳቱ ከዛ ሆስፒታል ሲደርሱ እየተመረመሩ ህይወታቸው አለፈ። ይሄ በጣም ያስደነግጠኝ ነበር። ሌባ ህልም ሲፈታ ሞት ነው የሚል ነገር አቅ ነበር።
ህልም የሚባለው ነገር በትክክለኛው የሚሆኑ ነገሮችን ነው፣ ወይም በክስተት በነጋታውም ሊሆን ይችላል አንዳንድ ጊዜ፣ ወይ ከቆይታ በኋላ ሊታይ ይችላል። በእርግጠኝነት የማልመው ህልም ራሱ እንደ እውን ሆኖ የተከሰተውም ነገር አለ። የሆነ አጋጣሚ ላይ እዚህ ሳይሆን አዲስ አበባ እያለሁኝ ነው እና የሆነ ልጅ ጋር ብዙ communicate አለን ከልጁ ጋር እና ያ ልጅ የሆነ አንድ አጋጣሚ ደረሰበት በህልሜ ነው እና ዝም ብዬ እንደ ቀልድ እንደ ጨዋታ አድርጌ አንተ እንደዚህ አይነት ነገር ሊደርስብህ ነው ቀዮ ተጠንቀቅ ምናምን ብዬ ዝም ብዬ አልኩት። ጠንቋይ ሆንክ እንደ ምናምን ብሎኝ ተወኝ። በሳምንቱ ያ ነገር ተከሰተ። አደጋ ነገር ነው ተከሰተ። መጣ አንተ ያልከው ነገር እኮ እንደዚህ ሆነ። እኔ እኮ ህልም ነው ያየሁት። እኔ ህልም አይቼ ስለምንዋደድ በቃ በጣም ስለምንቀራረብ ለዚህ ነው ነገርኩህ። እኔ ስለተከሰተብኝ ነው ደግሞ የዛን ሰዓት really ነው የተናገርኩት። በቃ እንደዚህ እንደ ቀልድ አድርጌ።
የበለጠ የሰዎች ህልም ነው የሚያስታውሰው። ትዝ የሚለኝ አንድ ጎረቤት የነበረ ልጅ ነበር እና ቤት መጥቶ ለእኔ እናት ነው ህልሙን የሚነግረው እና የ6 ኪሎ ሐውልት ወድቆ 4 ኪሎ ሐውልት ላይ ተደግፎ አየውኝ እና ሰዎች ይሯሯጣሉ። ከዛ ማዘር ደንግጣለች፣ ግን የሆኑ ሴትዮ ነበሩ በስመ አብ ምናምን አሉ። ከዛ ትንሽ ቆይቶ ከሳምንት ነው ምናምን በኋላ መንግስቱ ወጣ ከሀገር። የምር ይሄን ነገር ህልም ነው ኮሎኔል መንግስቱ ኃይለማርያም።
ኮሎኔል መንግስቱ ኃይለማርያም።
እና የዛ ጊዜ ደግሞ አንተ ህልም ታያለህ መቼ በልተህ ጠግበህ ተኝተህ ነው ምናምን ተብሎ በሱ ላይ ተስቆ ነበር። ትዝ ይለኛል። ይሄ ነው ማስታውሰው።
ህልም ነው ቅዠት ነው የሰው መመኘቱ፣ ህልም ነው ቅዠት ነው የሰው መመኘቱ፣ ሮዝ ለፍቶ ደክሞ ይሻላል ማግኘቱ።
ያልጠበቅነውንና ያላሰብነውን በህልም ዓለም ተመልክተን ተረብሸን የምናውቅም አንጠፋም። ለማንኛውም ህልም ተፈርቶ ሳይተኛ አይታደርም ነው ብሂሉም የሚለው። ህልም እያየን ይኸዋለን።
ህልማየሁ ውዴ እርሜን ብተኛ እንቅልፍ ነስቶኝ ይህ ሰሞነኛ ስማጸን ሳይ ስትይኝ ችላ እምባ ባጀበው በሳቅሽ ጥላ፣ እምባ ባጀበው በሳቅሽ ጥላ።
የፍቅር ዓለም በህልም ይታጀባል። እስኪ እናውጋ በስንኞችና በሙዚቃ። የመንፈስ ከፍታ፣ የፋርስ መንገድና የህልሜ ደራሲ በተሰኘው ግንቦት 2005 ዓ.ም. ለንባብ በበቃው የበረከት በላይነህ የግጥም መድብል ውስጥ የተካተተች እንዲህ የምትል ግጥም አለች። የህልሜ ደራሲ። አንቺዬ ስስምሽ ስላደርኩ ትላንትና በልሜ፣ ዛሬም ቶሎ ተኛው ልስምሽ ደግሜ። ግና የህልሜ ደራሲ አትታደል ሲለኝ ህልሜን ገለባብጦ ሲስሙሽ አሳየኝ።
በሌሊት እንቅልፌ አልጋው ላይ ተኝቼ፣ አልጋ ላይ ተኝቼ ያመንኳት ወዳጄ ስትሸሸኝ አይቼ፣ ስትሸሸኝ አይቼ ባላወቁት ነገር እርግፍ አርጋኝ ሄዳ፣ እርግፍ አርጋኝ ሄዳ። ብቻዬን ስጨነቅ የኔ ቆንጆ ሆኖብኝ ዶበዳ፣ የኔ ቆንጆ ሆኖብኝ ዶበዳ። ተረበሸ ሆዴ ወየው ጎዴ ስትነቂ ስትሸሸ መውደዴ ወየው ጎዴ።
ድምፃዊ ሄለን በርሄ ታስፈልገኛለህ በተሰኘው የመጀመሪያ የሙዚቃ አልበሟ ውስጥ የህልሜ ጓደኛ የሚል ጥዑም ሙዚቃ አላት። የሙዚቃው ሀሳብ በህልሟ ብቻ የሚከሰትን አንድ የተወደደ የህልም ዓለም ፍቅሯን የምታወድስበት ስራ ነው። እንደ ትላንቱ ሁሉ ዛሬም በህልሟ ልታገኘው መሻቷን እንዲህ ትገልጻለች።
የህልሜ ጓደኛ ትመጣለህ ዛሬ በጊዜ ልተኛ፣
ገጣሚ ኤፍሬም ስዩም ፍቅር እዚህ ቦታ ፈገግ ብሎ ነበር በተባለው የግጥም መድብል ውስጥ ይህ ግጥም ተሰድሮ ይገኛል። የግጥሙ ርዕስ ህልም ይላል። ትላንትና በሕልሜ ካንቺ ጓደኛ ቤት ከመቼም አልጋ ላይ አንቺ ተኝተሻል፣ ጥልቅ እንቅልፍ ይዞሻል። የሚገርምሽ ነገር እኔ በተኛሁበት ተኝቼ ባየሁት በህልሜ መካከል ተኝቼ ተኝተሽ ጥላሽን ታያለሽ። በገዛ እንቅልፌ በህልሜ ተኝተሽ የኔን የሚመስል ህልም አንቺም ታያለሽ። ተኝተሽ ተኝቼ ጥላዬን ታያለሽ። ህልሜን ሳልጨርሰው ጥላዬ ካለበት ጥላሽ ካለበት ከእንቅልፍ ዓለም ህልሜ በድንገት ነቃሁኝ። በድንገት ስነቃ ከእንቅልፌ ከህልሜ የተረፈኝ ነገር ምንም ምንም ላይሆን ምንም ብቻ ነበር። ሕይወት እንደዚህ ናት። ይሄኔ ነው ታዲያ ህልምን ቢቻል ክሰስ ክሰስ የሚያሰኘው።
ህልሜን እስኪ እንደ ሰው የት ሄጄ ልክሰሰው? እያመላለሰ ሲያሳየኝ አንድ ሰው ሳሳው በረሳሳው እስገባ ኩዳ በራዳ ልጅ ፍቅር ገና መኮረዳ።
ጋሻው ሰውነት እባላለሁ። በጅማ ዩኒቨርሲቲ ሕክምና ማዕከል የስነ አእምሮ ሕክምና ክፍል የተቀናጀ የስነ አእምሮ ሐኪም ነኝ። ብዙ አይነት ህልም አለ። አሁን በ scientific ህልም በሲግመንድ ፍሩድ psychoanalysis ወይም ደግሞ dream analysis ምኞታችንን የምናይበት፣ ፍላጎታችንን የምናይበት፣ ቀን ላይ የሰማነው፣ ያነበብነው፣ ያወራነው እያንዳንዱ information በማንኛውም stage ላይ እያለን የምናየው ህልም ወይም ሙሉ image አለው የምናስታውሰው። Normally አንዳንዴ የሚያስፈራ ሊመስል ይችላል። አንዳንዴ ደግሞ ጥሩ የሚመስል ሊሆን ይችላል። እንዳለንበት እንደ ግለሰብም ስለሚለያይ የቀን ውሎችን unconscious ላይ የነበሩትን ተሰባስበው ተጠራቅመው ጥያቄዎች፣ fantasy ዎች፣ wish ኣችን የምናይበት ነው። ህልም የምንለው በማንኛውም stage ላይ ሊመጣ ይችላል። ቅዠት የሚባለው ግን በዚህ በ rapid eye movement ሰዓት ላይ vivid dream የምንለው ነው፣ which is ይህ የማታስታውሳቸው ዝም ብሎ ከአንድ information ገብተህ ከአንዱ ወደሚወጣ ምናምንና brain highly activated በሆነበት ሰዓት ላይ ያን ያክል ብዙም ተኛንም አንልም ነቃንም አንልም። በዛ ሰዓት ላይ የሚደረግ ማንኛውም ቀን ላይ ያስፈራራን stressful የሆኑ information ኖች፣ የተለያዩ information ኖች ዝም ብለው ተከታትለው የሚመጡና በዛ ሰዓት ላይ የምናይበት stage ነው።
ህልምን ተኝተን ብቻ ነው ወይ የምናልመው የሚል ጥያቄ ይነሳል።
ህልም እንግዲህ አሁን የምናወራው ህልም ተኝተን የምናልመውን ህልም ነው። Normally ግን ህልም ደግሞ ህልም አለኝ፣ ራዕይ አለኝ በምንለው ትርጉም ላይ day dream የምንለው ነቅተን wish ኣችን ወይ ደግሞ የምንደርስበት የምንፈልገውን ነገር ልናስብ ቁጭ ብለን ልናስብ እንችላለን። ያ ምናልባት ከህልም ምኞት የምንደርስበትን ራዕይ እሱ ህልም ምናልባት ከዚህኛው ህልም የተለየ ነው። አንዳንዴ ሳይፍ day dream ኦች እንዲሁም መልሰው ማታ ላይ ይመጡብሃል። ይሄ ራሱ የቀኑ
የቀን ህልም ማታ ላይ
የቀን ህልም እንዲሁም በብዛት ይሄ fantasy የሚባለው ምኞት የምንፈልገው ነገር ቀን ላይ ብዙ ያሰብነው የተብሰለሰልንበት ነገር ነው ማታ ላይ manifest የሚሆነው።
መሆን
ፍቺልኝ እስኪ ፍቺልኝ ህልሜን ንገሪኝ፣ ፍቺልኝ እስኪ ፍቺልኝ ህልሜን ንገሪኝ፣ ፍቺልኝ እስኪ ፍቺልኝ ህልሜን ንገሪኝ፣ ፍቺልኝ እስኪ ፍቺልኝ እንዲህ ነው በይኝ።
የጥበብ ፋና ሙዚቃ፣ ግጥምና ህልም ጨዋታዊ ወጋችን በዚያ አላበቃም። ሳምንት ክፍል 2 ይቀጥላል። ከቀሪ የእሁድ መዝናኛ መሰናዶች ጋር ጥሩ ጊዜ ይሁንላችሁ።
ህልም አይቼ ማታ ከማዶ መስኩ ላይ ቁጭ ብለን ዋርካው ስር ፍቅርን ስንወያይ የሚወድሽ ልቤ ገና አይቶሽ ሳይበቃው በእጆችሽ ደባብሰሽ ልታቅፊኝ ስለነቃው ምን አለ ባልነቃስ ከእንቅልፌ እንዳድር በክንድሽ ታቅፌ።